ምሳሌ ክፍል 9 ተለቀቀ። የምሳሌ አባት ምስኪን እውነት መስሎት ቤተ ክርስቲያን ሄድና እዛ ጸሎት surprise አለ እያለው ነበረ። እሱ ደግሞ ምስኪን ልጁ ስለታመመችበት እውነት መስሎት ሄደ። እግዚአብሔር ግን መልስ አለው። አይዞህ ብሩኬ አትጨነቅ፣ እንደዚህ ያለ ጓደኛ እግዚአብሔር ቀይሮ ያንተን ታሪክ ሊቀይርልህ ይችላል። ትልቅ surprise አለኝ አልኩህ በኋላ ነግሬ ከቤተ ክርስቲያን ከምትሮጥ በዛው ፈጣሪን ብታመሰግን ይሻላል ብዬ ነው እያለ ያሾፍበታል። እሱ ደግሞ እውነት መስሎት አንተ እኮ አውቃለሁ ቤትህን 1 ሚሊዮን ቤት ጨምሬ ልገዛ ወስኛለሁ አለው። እሱም ደንገጠ፣ ዝም አለ። እውነትህን ነው ወይኔ እውነትህን ነው ሞገስ እያለ ነው እንዴ ደጁ ላይ ቆመህ እያለ ጭራሽ እያስመሰለበት ነው። በጣም ነው የማመሰግነው ፈጣሪ እንዳንተ አይነት ጓደኛ ስለሰጠኝ በጣም ነው የማመሰግነው አለ። እሱ ግን ከሚስቱ ጋር ሌላ ሴራ ነው የያዘው። ግን እግዚአብሔር ሁሉንም ነገር ያስተካክላል። ሚስቱ እያጓተትክ ልጅቱ እስክትሞት ድረስ እገዛለሁ ያልክ ቤቱንም መኪናውንም ያዝልኝ ስላለችው እሱ ደግሞ በጣም እቀናበት ነበረ። በልጅነቱ ስለተሳካለት በጣም እቀናበታለሁ ነው ያለው። አሁን እንግዲህ ትንሽ ነው ብር የሚቀረኝ፣ ይሄን ያህል ብር ከሰጠኝ እፈልገዋለሁ፣ አምላኬ ልጄ ማርልኝ፣ ምሕረቷን አወርድልኝ ብሎ ተማጸነ ብሩክ። ሰላም ሰላም፣ ውድና የተከበራችሁ የመቤት ቻናል ተከታታዮች በውስጥም በውጭም ያላችሁ ሰላማችሁ ይብዛልኝ። አዲስ የሆናችሁ ለቤቴ subscribe አድርጉ በቅንነት፣ ነባሮቹ ደግሞ share፣ like፣ subscribe እያደረጋችሁ አበረታቱኝ። አንቺ በጣም ነው ጓደኛዬን ገለሸዋል እያላት ነው። ለማንኛውም ቃልህን አክብር እያለች ነው። እሷም አታስቢ አንቺ ብቻ በነገራችን ላይ በጣም እቀናበት እንደነበር ታውቂያለሽ በብሩክ አለችው። አዎ በጣም እቀናበት ነበር። በልጅነት ህይወቱ የተሳካለት ቤት መኪና ያለው ሚስቱም በጣም ቆንጆ ነበረች እያለ ነው። እንግዲህ ፈጣሪ ምን ይላል? በባልንጀራህ ላይ ክፉ አታድርግ፣ የባልንጀራህን አትመኝ ነው የሚለው። ይሄ ግን በጣም ተንኮልና አስመሳይ ሰው ነው። ለማንኛውም እንዋደዳለን። ገንዘቡን እያታለልክ ምሳሌ እስክትሞት ድረስ አቆየው። እኔ የምለው ቤቱን መኪናውን በልጁ ስም ካደረገ የአንቺ መፈረም ለምንድን ነው ያስፈለገው? ይሄን ያደረግኩት ገንዘቡ በምሳሌ ስም እንዲሆን እንዲያታውቂ ብዬ ነው አለ። ያው እሱ ይመስለኛል እንዴ እንዳልጎዳ ፈልጎ ከየት ያመጣው ብልጠት ነው ባክሽ? ከአንተ ተምሮ ይሆናል እያለችው ነው። አታስቢ፣ ቅጠል እያሳዩ ወደ እርዷ እንደሚወስዷ ፍየል ብር እያሳየው ልጁ እስክትሞት ድረስ አጉላለዋለሁ አለ። ግን ተንኮለኞች ይወርቃሉ። ተንኮለኛ ሁሌም ተንኮል ነው። አደርገዋለሁ። አንቺ ልቅ የራስሽን ስራ ስሪ። ብሩክ በጣም ነው ልጁን የሚወዳት። ምንድን ነው የምሰራው እያለች ነው። ይኸውልሽ መጀመሪያ እኔን በደንብ መንከባከብ አለብሽ እያላት ነው። ለእሷ አታስብ አለች። እሷም ሌላ አንድ አማራጭ መስራት የምትሰሪው ስራ አለሽ አላት። ምንድን ነው? ልጅቱን አሳግቻት አለ። መድኃኒቱን ካልወሰደ ትሞታለች ብለሽኛል። ስለዚህ አሳግቻት አላት። እንግዲህ ቅድስትና ምሳሌን ይቺ የተረገመ አስመሳይ ሚስቱ አሳግታቸዋለች። ቅድስትዬ ሽንኩርት እየከተፈች ነው። ምሳሌዬ ደግሞ ከኋላውን እያየች ነው። ምሳሌ የሂጂ ውጪ ያቃጥልሻል፣ ሽንኩርት ግን ለምንድን ነው የሚያቃጥለው አለቻት። እኔ እንጃ ለምን ከተፋችሁ ብሎ መሰለኝ ልጣጩን ጆሮሽ ላይ ብታደርጊው እኮ አስለቅሽችም አለቻት። ማነው ደግሞ እንደዛ ያለሽ? ሚስ አለች ምሳሌ። እሺ አደርጋለሁ እኔ ነገ ትምህርት ቤት አልሄድም አለቻት። ለምን? አስጠልቶኛል። እንዴ አንቺ ደግሞ ከመች ጀምሮ ነው ትምህርት የሚያስጠላሽ? ትምህርት እኮ አይደለም የሚያስጠላኝ ትምህርት ቤቱ ነው። ለምንድን ነው ትምህርት ቤቱ ያስጠላሽ? የሆነ የሚያስጠላ ልጅ አለ እሱ ምሳሌ አሟታል እያለ ይቀልድብኛል አለች። ማን ነግሮን ነው? እማዬ ናታ ከእሷ ጋር እንዳትጫወት ያማታል ብላ ነገረችው። ተያት እሷን ጎበዝ አባታለሽ አይደል? ለእሱ ንገሪውና ጆሮውን ቆርጦ ያመጣልሻል ስትላት ምሳሌ ከከት ብላ ሳቀች። ምንድነው የሚያስቅሽ? ደግሞ ጆሮው ትልቅ ነው። ጆሮውን ቆርጦ ሲያመጣልኝ ደግሞ ጆሮውን ይዤ ነው የማርገበግብበት አለቻት። ያንቺን አባት ማንም አይችለውም፣ እርሰ መምህሩ ማንም አይችለውም ታድዬ። ስለዚህ ነገ ትምህርት ቤት ስትሄጂ ለአባትሽ ላሳየሽ። እሺ እማዬ ግን አትመጣም ናፍቃሽ ነው አለቻት። አይ ምን ሆና ነው ብዬ ነው አለች። እሷ ምን ትሆናለች? ጨዋታውን ስጨርስ ትመጣለች። እሺ አለች። ስትመጣ የምሰጥሽን ተቀብለሽ እንዳበይ እሺ። ብትሰጥሽ ራሱ ለእኔ አንተ ስጪኝ። ለምን ለእኔ ዝም ብለሽ እሺ በይኝ። እሺ እሺ የኔ እናት አለቻት። ሰራተኛዋ በጣም ጥሩ ልጅና ለምሳሌ ያላት ፍቅር ልዩ ነው። ያቺ ጨካኝና አረመኔ ደግሞ እሷን ገላ ቤትና ንብረቱን ለራሷ ማድረግ ነው የምፈልገው። ጓደኛውም እያስመሰለበት ነው። እኔ እገዛለሁ እያለ እያታለለ ልጅቷ እስክትሞት ጭራሽ ብሎ ደግሞ አሳግቻት ብሎ ይቻ አስመሳይ ማህሌት መጣች። እስካሁን ስትመክር ቆይታ ከውሽማዋ ጋር አሁን ደግሞ ብሩኬ ጋር መጣ እግሩ ስር ተደፍታ ብሩኬ ይቅርታ በይቅርታ አድርግልኝ እያለች እየተለፋደደች ነው። እሱም የዋህ ነውና ይቅርታ አድርጎላታል። እንዴት ቤትሽ ለቀሽ ትሄጃለሽ? ዓይንህ ማየከበደኝ እያለች አሁንም እያስመሰለችበት ነው። እባክህ ይቅርታ አድርግልኝ ብሩኬ፣ እኔ ግን እንደዛ አይመስለኝም ብሩኬ ይቅርታ፣ በጣም ይቅርታ እያለች ጭንቀት እየተሰማህ ነው አይደል? ቅድስት እኮ እኔ እናንተን ለማለያየት ምንም የማታደርገው ነገር እሷ የነገረች ነገር የለም። ሁሉንም ነገር እኔ ነኝ ባይኔ ያየሁት እና አንቺ ነሽ ምሳሌ የመረሽው እያልከኝ ነው አላልኩሽም። እንደዚህ አይነት ነገር እንዲታሰብ ያደረግኩት እኔ ነኝ። አንድ እድል ስጠኝ፣ አንድ እድል እባክህን። ምሳሌን ምንም ነገር ላትናገሪያ ቃል ግቢልኝ አላት። ቃል ገባለሁ። ለምን እሷን አትጠይቃትም? እንደዚህ እኮ የምታያይዘው ሰራተኛዋ ናት አለች። ሰራተኛዋን ትጠላለች። ለምን ትገልያለች ስለምትላት እሷን ተያት እባክህ ብሩኬ ይቅርታ አድርግ። 2 ቀን ሙሉ በየመንገዱ ስንከራተት ነው ያደርኩት። ያለ እናንተ ማንም የለኝ። እሺ በቃ አድርጌልሻለሁ በይ ተነሽ አላት። ድጋሚ የማትደግሚ ከሆነ እሺ፣ ድጋሚ ግን እንዲህ አይነት ነገር የምትሰሪም ከሆነ አሁንም መሄድሽ አይቀርም አላት። አቀፈችው። ቅድስትዬ አየችና ደነገጠች። እሷም ተቃጣይ እያለቻት ነው። ብቻ እንግዲህ ፈጣሪ እውነቱን እስኪያወጣው ድረስ ማህሌት አሁንም ማስመሰሏን ቀጥላለች። ብሩክ የሚዋህ ነው። የልጁን ገዳይ አሁንም ይቅርታ አድርጎ አቅፏታል። ቅድስትዬም ተቃጠለች። ጭራሽ ይበል ብላ ሰራተኛይቱንም ልጅቱንም ለማሳገት መክራ ነው የመጣችው። ብሩኬም ይቺ ተንኮለኛ እህቷ ጋር መታ የሆነ ነገር ብለን እናስወጣት እያዩ ነው። ቅድስት አቤት አብደላ ሱቅ ሂጂና ለሁለታችንም ማስገዝን ግን የጀመርኩት ስራ አለ በኋላ ጨርሻለሽ። ደግሞ ትሰሚኛለሽ፣ ለብሩክ ወስደሽ የሰጠሽውን ብሬን እምረሳ መስሎሻል? እድሜ ልክሽን እንዲያያ እያገለገልሽ ትመልሻለሽ ስትላት እህቷ ደግሞ እንኳን እሷ ልጇም ከፍላ ጨርሰው ደግሞ ስሚ ስመጣ እዚህ ቤት እንዲያገኝሽ ብዬሻል ነበር። ጋሽ እኮ እዚህ ቆይ ስላለኝ ነው። ኧረ እሱን አማክረሽ ነው የምትወጪው? ሰሚኛለሽ? እንዲህ ነገር እያመላለሽ እዚህ ቤት የምንከራረም መስሎሻል? አንከራረምም። አሁን ቀጥ ብለሽ ውጪ፣ ቶሎ ብለሽ ውጪ እያለች እየጮኸችባት ነው። ግን ብር አልሰጠሽኝም ስትላት ኪሷ ውስጥ አውጥታ ወረወረችላት። ሂጂ ቶሎ በይ አለቻት። እሷም ወጣች። ይቺ አውሬ የሆነች እህቷ ናት። እንዲህ ኤፍራታ ሞገስ ያመጣልኝ ነገር አታውቂም። የሚገርምሽ ልንገላት እንደነበር ሳናቅ ይሄን ወርቅ ሀሳብ ያመጣ እንደ ባለፈው የሚከች እንደ ይሄ የተለየ ነው። አጓጓሽኝ እኮ ምንድን ነው? እሷን አሳግቻትና ትንሽ ቆይ እንድትቆይ እናደርጋለን።
ከዛ በኋላ መድኃኒቱን ካልወሰደች ትሞታለች ብሏል። የሚገርም ሀሳብ ነው አለች። አዎ አንድ ሳምንት መድኃኒቱን ካልወሰደች ልጅቷ አትኖርም ማለት እና ለምን ይቆያል? አሁኑ ነዋ መሆን ያለበት። እኔ እሱን ጨርሻዋለሁ፣ ምንም እንዳታስቢ አለቻት። ያን አስመሳይ ጓደኛው ደወለለትና ከቤት እመጣለሁኝ ሞገስ በጣም ነው የማመሰግነው፣ ከትልቅ ችግር ነው ያወጣኝ፣ ደግሞ አኩርታኛል እያለ ነው። እንዴ ብሩኬ ምን ሆነሃል? ሀብት እኮ ጠፊ ነገር ነው። ደግሞ ይሄ እኮ ለአንተ ሲያንስብህ ነው። በኖረኝና ምነው በነፃ ባደረግኩ እያለ እያስመሰለ ነው። ይሄ ለእኔ በጣም በጣም ትልቅ ነገር ነው። ደግሞ አንተ የሰጠኝ ብር በጣም ብዙ ነው እና ምሳሌ ለማሳከም ትንሽ ይቀረኛል። እሱን ደግሞ እኔም ብሆን አላጣም። ምንም አታስብ፣ የጎደለውን እኔ እሞላለሁ። እውነትህን ነው ሞገስ፣ እኔ ዋሽቼ አውቃለሁ? አታውቅም። ስለዚህ ዝም ብለህ እመነኝ ነው። ሞገስ ከትልቅ ጭንቀት ነው የገላገልከኝ እና በጣም ነው የማመሰግነው። መቼ ነው ገንዘቡን ትፈልገው? አረ ችግር የለውም አንተ ከቻልክ በፈለግከው ቀን ሄደን መፈራረም እንችላለን። ገንዘቡን ደግሞ በዚሁ 2 ቀን ብታደርስልኝ ደስ ይለኛል አለ። በ2 ሳምንት okay ወይ እሺ ችግር የለውም እያለው ነው እንግዲህ። የህፃን አምላክ ውለታህን ይመልስልህ። እንዴ ብሩኬ እየረገምከኝ ነው እንዴ? ኧረ እየመረኩህ ነው። ለምን ወደ ቤት አንተ ጋር መሸት ሲልናና በዛው ምሳሌን ጠይቃታለህ አለ ምስኪን። ማህሌትስ አለች አለ። አዎ አለች አለ። ደስ ይለኛል አለ እና ሂሳብ ከፍለው ወጥተው ከቤት ሄዱ። ከቤት ሂደው እንግዲህ ይሄ ሞገስ የሚባል ልጅ እንኳን በብሩኬ ላይ በዛችም ጨካኝና አረመኔ ሴት ላይ ሊጫወትባት ነው። እሷን ትቶ ደግሞ እህቱ ላይም እህቷ ላይም አይኑን አድርጓል። ግን ቅድስትዬ ጎበዝ ናትና ሰላም እንኳ ሲላት በጣም ነው የተሳቀቀችበት። እሷም ሰላም ሲልሽ ለምንድን ነው እንደዛ ስታዩ የነበረው እያለች ስትጨመላለቅባት ነበር። እነሱ ተማክረው ምሳሌን አሳግተው ሊገሉ አስበዋል። ደግሞ እንግዲህ ፈጣሪ መቼም ታሪክ ይቀይራልና ለዚች ልጅ ደርሶ ለአባቷ ሲል በሌላ ቪዲዮ እንመለሳለን።